አስገራሚው የህንዱ የሙሽራ ገበያ። ከ700 ለሚበልጡ ዓመታት የህንድ የብሔር ግዛት ሴቶችና ቤተሰቦቻቸው ባል የሚገዙበትን ልዩ የሙሽራ ገበያ እያስተናገደች ነው። በየዓመቱ በሺዎች የሚቆጠሩ ወንዶች በህንድ ብሔር ግዛት ማዱባኒ በተባለ አካባቢ ወደሚገኘው የገበያ ቦታ በመሄድ ፒፓል ዛፎች ስር የሚሰበሰቡ ሲሆን እዛ በመሆንም ሚስት የምትሆናቸውን ሴት እስክትመርጣቸው ድረስ ይጠብቃሉ። የሙሽራ ገበያው ሳውራት ሜላ ወይንም ሳባጋቺ እየተባለ የሚጠራ ሲሆን በዓመት አንድ ጊዜ የሚቆምና ለ9 ቀናት የሚቆይ መሆኑን ከኦዲቲ ሴንትራል ድረገጽ የተገኘው መረጃ ያመላክተናል። በራጃሃ ሃሪ ሲንግ የካርናት ስርወ መንግስት ከ700 ዓመታት በፊት እንደተጀመረ የሚነገርለት ይህ የባል ገበያ ሴቶች ይሆንኛል ብለው ያመኑበትን ባል እንዲመርጡ ለማስቻል እንደተጀመረ ተነግሯል። በገበያው ባል ለመሆን ለሚቀርቡ ለእያንዳንዱ ሙሽራ የትምህርት ደረጃቸውንና የቤተሰቡን የኑሮ ሁኔታ መሰረት ባደረገ መልኩ ዋጋ የሚቆረጥለት መሆኑም ተነግሯል። የብሔር ባህላዊ የሙሽራ ገበያ ኢንጂነሮች፣ ዶክተሮችና የመንግስት ሰራተኞች በጣም እንደሚፈለጉ የሚነገር ሲሆን ወጣቶች በጣም ተወዳጅ እንደሆኑ መረጃዎች ያመለክታሉ። በባል መረጣና ግዢው ላይ ከሙሽሪት ይልቅ ለቤተሰቦቿ ምርጫ ቅድሚያ የሚሰጥ ሲሆን በዚህም ጥሩ ልምድ ያለው ባል በተመጣጣኝ ዋጋ በማመዛዘን የሚወሰን ይሆናል። ምንም እንኳን ጥሎሽ በህንድ ውስጥ በይፋ ህገወጥ ቢሆንም አሁንም ወጣትና ብቁ የሆኗት ያላገቡ ወንዶች ከሙሽሪት ቤተሰብ ከፍተኛ ጥሎሽ እንደሚጠይቁ ይነገራል። የሙሽራ ገበያው ዋነኛ ዓላማም ጥሎሽን ለማስቀረት ያለመ ነው ተብሏል። የሚያስገርመው በህንድ የባህል ገበያ እንዳለ ሁሉ የሚስት ገበያ መኖሩ ሲሆን በህንድ ሀውዳቲ ውስጥ በሚገኘው የሙሽሪት ገበያ እንደየብቃታቸውና የቤት ስራ ችሎታቸው ለተለያዩ ዋጋዎች ተቆርጦላቸው ያገባሉ። ወደ ቀጣይ ልዩ ልዩ መረጃችን እናልፋለን። 4 ሚሊዮን ገደማ የህዝብ ብዛት እንዳላት የምትጠቀሰው አዲስ አበባ ነዋሪዎቿ የሚዝናኑባት ሲኒማ ቤቶችም አሏት። የህዝብ ብዛቱን የሚመጥን መዝናኛ ስፍራዎች ባይኖሩም ጥቂት ሲኒማ ቤቶች በያዝነው ክረምት ፊልሞች በመታየት ላይ ናቸው። በአዲስ አበባ ባሉ ሲኒማ ቤቶች ላይ ለእይታ የቀረቡ ፊልሞች ላይም ዳሰሳ ተደርጓል። በተደረገው ምልከታም ከዝናብ ጋር እየታገሉ ፊልሞችን ለመመልከት ተመልካቾች ተሰልፈው ታይተዋል። የመጀመሪያው ምልከታም በቦሌ የሚገኘው ዓለም ሲኒማ ነበር። በዚህ ሲኒማ ቤት ነሐሴ ወር ከገባ ጊዜ አንስቶ የሱፍ አበባ፣ ሎሌ፣ የሰኔ ግርግርና አንድ ታሪክ የተሰኙ ፊልሞች በሁለት ሲኒማ ክፍሎች ከእሁድ እስከ እሁድ ሁሉንም ቀናት በመታየት ላይ ናቸው። እስካሁን ባለው የተመልካች ብዛት የሰኔ ግርግርና የሱፍ አበባ የተሻለ ተመልካች ያገኙ ሲሆን ዘውትር ረቡዕና አርብ ምሽት 12 ሰዓት ላይ የሚታየው ፍሬሽማን ቲያትር ጥሩ ተመልካች እያገኘ ሲሆን በቦታ ጥበት ምክንያት ተመልካቾች እየተመለሱ መሆኑን የሲኒማ ቤቱ የደንበኞች አገልግሎት ኃላፊው ተናግረዋል። ሌላኛው ምልከታ የተደረገበት በአዲስ አበባ ከተማ ሲኒማ ቤቶች አስተዳደር ስር ያሉት ሶስት ሲኒማ ቤቶች ማለትም ሲኒማ አምፒር፣ ሲኒማ ኢትዮጵያና አምባሳደር ሲኒማ ናቸው። በእነዚህም ሲኒማ ቤቶች ርዕስ ፈላጊ፣ የሱፍ አበባ፣ አንድ ታሪክ፣ ስሞት እንዳትረሽኝ፣ የሰኔ ግርግርና ሲመት የተሰኙ ፊልሞች ከነሐሴ 1 ጀምሮ እስከ ዛሬ ድረስ ለተመልካቾች እየታዩ ነው። እነዚህ ሲኒማ ቤቶች በየዕለቱ እያንዳንዳቸው ሶስት ፊልሞችን ማለትም 8 ሰዓት፣ 10 ሰዓት እና ምሽት 12 ሰዓት ላይ ለተመልካቾች እያሳዩ ይገኛሉ። እስካሁን ባለው የተመልካች ብዛት የሰኔ ግርግርና ርዕስ ፈላጊ ፊልሞች በአንጻራዊነት የተሻለ ተመልካች ያላቸው ፊልሞች ናቸው። ሲኒማ ቤቶቹ በሳምንት በአማካኝ አንድ አዲስ ፊልም ከፊልም ፕሮዲውሰሮች ማህበር በመቀበል ከተመልካች የሚገኘውን ገቢ እኩል እኩል እንደሚካፈሉም ተሰምቷል። ሲኒማ ቤቶችን አንድም ፊልም እስከ 3 ወራት ድረስ ለተመልካቾች የሚያሳዩ ሲሆን ከተመልካቾች የሚሰበሰቡ አስተያየቶችና የተመልካቾች ብዛት የፊልሞቹን የቆይታ ጊዜ እንደሚወስኑ በአዲስ አበባ ሲኒማ ቤቶች አስተዳደር ድርጅት የፊልም ባለሙያው አቶ አባይነህ ስዩም ገልጸዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።